بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬም ኢንሻአላህ social media ላይ ወይ ደግሞ ማህበራዊ ሚዲያ ላይ የተለቀቀ ቪዲዮ አለ። እሱን በተመለከተ ኢንሻአላህ የተወሰነ መልስ ለመስጠትና ለሰዎች ማብራሪያ ለመስጠት ያክል ነው። እና ቪዲዮ ምንድን ነው የሚለው? ሰለፊያ ምን ማለት ነው የሚል ነው። እና ስለሱ እያብራራ ነው። ቪዲዮው ኢንሻአላህ ከዚህ ዩቲዩብ ላይ link ስር ላይ link ኡን አስቀምጠዋለሁኝ። ቪዲዮውን ማየት ትችላላችሁ። ምክንያቱም ቪዲዮ ወደ 9 ደቂቃ 10 ደቂቃ ስለሆነ ያው እዚህ ቪዲዮ ላይ ብከተው ስለሚረዝም link ኡን ስር አስቀምጠዋለሁ። ያኛውን ቪዲዮ የራሱን original ኡን ትክክለኛውን ማየት የፈለገ ሰው እሱን ማየት ይችላል ኢንሻአላህ። አሁን ቀጥታ ወደ ራሳችን ስንመለስ ኢንሻአላህ እዛ ቪዲዮ ላይ ምንድነው ያነሳው? ባጭሩ ግን ለማንሳት ያክል ምን ምን ነጥቦች እንዳነሳ እናየዋለን ኢንሻአላህ። ምንድነው የሚለው ቪዲዮ ርዕሱ? ሰለፊያ ምን ማለት ነው ይላል። ከዛ ያነሳቸው ነጥቦች ምንድነው? የሰለፎች ዘመን በሰሓቦች ዘመን፣ በታብዕዮች ዘመን፣ አትባው ታብዕይን ዘመን ጥሩ ዘመን እንደነበረና ግን ብሎ ከዛ ቀደርያዎች፣ ሙርጂአ፣ ጀብርያ የሚባሉ የኩፍር የጥሜት ቡድኖች ነበሩ ብሏል። እና ከዛ ቀጥሎ ደግሞ ምን የሚለውን አነሳ? خير القرون ብሎ قرني ነቢያችን صلى الله عليه وسلم ምርጥ ከዘመናት ሁሉ ምርጥ قرني ثم الذين يلونهم ثم الذين يلونهم ሐዲስ አንስቶ ከዛ በብዛት የሚታወቀው መሽሁሩ ተፍሲር ያው ዘመንን በተመለከተ ነው። እሳቸው قرني ያሉት የእሳቸውን ክፍለ ዘመን፣ ثم الذين يلونهم ያለው ቀጥሎ የመጣው ታብዕይ ነው። ከዛ የሚለው ተፍሲር ነው። ግን ሌላም ተፍሲር አለ ብሏል። ከዛ ምንድን ያለ ያነሳው ነጥብ ዋህብያ ሲመጣ አራት መዝሀቦችን አልቀበልም ብሏል። ሼኽ የሚባል ነገር የለም ብለዋል። አመጣጣቸው መጀመሪያ ላይ ከባድ ነበረ ብሏል። ያው እሱ ይሄን የሚጠቅሰው ሼኽ መሐመድ አብዱልዋሃብ ዳዕዋቸውን ሲጀምሩ ማለት ነው። ከዛ ቁርአንና ሐዲስ ብቻ ነው የምንከተለው ብሏል አለ። ከዛ ቀጥሎ ምን አለ? ቁርአንና ሐዲስ እንከተል ሲሉ ዞሮ ዞሮ ቁርአንና ሐዲስ ትርጉም ስላለው በምን አረዳድ እንሂድ የሚለው ችግር ሲመጣባቸው በምን አሉ? በሰለፎች አረዳድ የሚለውን መፍትሄ አመጡ አለ። እንግዲህ ስለ ዋህብያ ብሎ የሚጠራቸው እያወራ ነው። ከዛ እነሱ ሰለፎች አረዳድ ይላሉ እንጂ በትክክል የሚከተሉት፣ ሰለፎች አረዳድ ይላሉ እንጂ በትክክል የሚከተሉት ኢብኑ ቴሚያን ነው አለ። ወሬ ብቻ ነው እንጂ በተግባር ኢብኑ ቴሚያን ነው የሚከተሉት አለ። ከዛ ቀጥሎ ምን ነጥብ አነሳ? ሁለት ስሞች ይጠቀሙ ነበር በራሳቸው፣ አዳዕወቱ ነጅድያና ዋህብያ የሚለውን ስም ይጠቀሙ ነበር አለ። ከዛ ይህንን ቀጥሎ ደግሞ ሌላ ምን ነጥብ አነሳ? ባጭሩ ነው እሱ ያነሳቸውን ነጥብ ማነሳው። ከዛ በኋላ ጥቅልል ብሎ መልስ ለመስጠት ማለት ነው ባጭሩ። ከዛ ምን የሚለውን አነሳ? በሰለፎች አረዳድ ከተባለ የትኛው የሰለፎች አረዳድ አለ። ከዛ ሶሓቦች እርስ በርሳቸው አንዳንድ የሚጋጭ ንግግር ተናግረዋል። ስለዚህ የትኛው? ስለዚህ ቀጥሎ ምን አለ? ይሄ ችግር ሆነ አለ። ይሄ ችግር ነው አለ። ከዛ እሱ እንግዲህ ቀጥሎ ምንድን ነው ያለው? እኛ ደግሞ አቡ ሐሰን አልአሽዓሪ እንከተላለን፣ ሰዒድ ብኑ ኩላብ እንከተላለን አለ። አልሐሪት አልሙሐሲቢንና አቡልዓባስ አልቀላኒሲ እንከተላለን ብሎ እኛም እነዚህ የኛ ሰለፎች ናቸው አለ። ቀጥሎ ደግሞ ኢማሙ አሕመድ ብቻ ናቸው እንዴ? ያው ጥሩ ናቸው ካለ በኋላ ኢማሙ አሕመድ ብቻ ናቸው ወይ ሰለፍ አለ። ከዛ ሼክ ረመዳን አልቡጢ ብሎ እንትናን መሰለኝ እንደዚህ የሚለው ሼክ መሐመድ ሰዒድ ረመዳን አልቡጢ ሱሪያ ላይ የነበሩት፣ እሱ ምን አለ? እሳቸው ኪታባቸው ላይ ምን ብሏል አለ? ሰለፍያ ዘመኑ የተባረከ ዘመን ቢሆንም ግን የእስልምና አካሄድ የምንከተለው የእስልምና አካሄድ አይደለም ብለዋል አለ። እንግዲህ እንደምታዩት አካሄዱ ምንድን ነው ማለት በጥቅሉ ባጭሩ ስናስቀምጠው ሌሎችም ያላቸው እናያለን። በጥቅሉ ምንድን ነው የሚለው ያለው? በሰለፎች አረዳድ ብሎ የምንገነዘበው ከሱ አካሄድ ምንድን ነው? በሰለፎች አረዳድ ብሎ መከተል ችግር እንዳለው፣ ወደ ችግር እንደሚወስድ፣ መፍትሄ እንዳልሆነ እየጠቀሰ ከዛ መፍትሄውን ምን እያለ ነው? የእኛ ግን እና አቡ ሐሰን አልአሽዓሪ የምንከተለው፣ ሌሎችም አሉ ፊርቃዎች፣ እነሱ የምንከተለው ግን ያው ከዚህ ችግር የወጣነን አይነት ነው መልእክቱ በጥቅሉ ማለት ነው። ለምሳሌ ሻፊዒ ምን ብለዋል አለ? አንዱ ሰሓባ አንድ ነገር ይናገራል፣ ሌላ ደግሞ አንድ ይናገራል። ስለዚህ አንዱን ወስዳለሁ። ይህን እንግዲህ ይህን ሁሉ የሚያመጣው ምን ለማለት ፈልጎ ነው? ሰለፎች መካከል የሚጋጭ ነበረው። ስለዚህ ለመከተል አይመችም አይነት ነው ንግግሩ እንግዲህ በጥቅሉ። አቡ ሐኒፋም እንደዚህ የአቡ ሐኒፋም ብሎ ንግግሮችን ያመጣል። ከዛ ምን ብሎ ደግሞ ይወቅሳል?
ሰለፎችን መከተል ቃዒዳ አለው ወይ? ገብታችኋል? ሰለፎችን መከተል ቃዒዳ አለው ወይ? ለምሳሌ ኡሱል ፊቅህ ላይ ብዙ ነገሮች አሉ፣ ራጂሕ፣ መርጁሕ፣ ሌሎችም ነገሮች አሉና ይሄ እንዴት ቃዒዳው ምን አለው የሰለፊ መከተል የሚለው ቃዒዳ የለውም፣ አይመችም ነገር ነው። አጭሩ ይሄ ነው መልእክቱ። እና እናንተ የሳኡዲ ዑለማዎችን የምትከተሉት ምናምን ይላል። ስለዚህ አሁን ለዚህ መልስ እናያለን ኢንሻአላህ ባጭሩ። ስለዚህ አሁን እነዚህን ነጥቦች አንድ ባንድ እያነሳን ኢንሻአላህ ባጭሩ ነው፣ ብዙ እንትን አንገባበትም፣ እናያለን ኢንሻአላህ። አንደኛው የመጀመሪያው ምንድነው? የመጀመሪያው ሹብሃ ያመጣው አንደኛው ምንድነው? ሼኽ የሚባል ነገር የለም የሚለው ማለት ነው። አፎን መጀመሪያ ኸይሩል ቁሩኒ ቀርኒ የሚለው ሐዲስ ማለት ነው። እዚህም ከዘመናት ሁሉ ምርጥ የሚባለው የኔ ዘመን ነው ያሉትን ነቢያችን ሰለላሁ ዐለይሂ ወሰለም እሱ እናያለን። እሱ እንዳለው እሱ ራሱ ያው ኸይሩል ቁሩን የሚለው ዘመን እንደሆነና ቀርን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ሶሐቦች እንደሆነ፣ ከዛ በኋላ ثم الذين يلونهم ታብዒና ከዛ ثم الذين يلونهم ያሉ አትባው ታብዒ እንደሆነ እሱ ራሱ ተናግሯል። ለተጨማሪ ያክል ፈትሑል ባሪም አፎን እብን ሐጀርም ራሳቸው ፈትሑል ባሪ ላይ እንዲሁ ብለዋል፣ አስቀምጦታል ግልጽ አድርጎ። ስለዚህ እሱ የሞከረው እንግዲህ ትክክል ቢሆንም ብሎ እንደማወናበድ አለ፣ እንደዚህ የሚባል ነገር አለ ምናምን ብሏል። ግን እንዳልኳቸው አብዛኛዎቹ የሚሄዱትኝ ያኛውን ቀውል እንግዲህ ሊኖር ይችላል፣ እኔ አላገኘሁትም። እኔ እንደዚህ አይነት የእሱ ያለውን ቀውል አላገኘሁትም። ነቢያችን ሰለላሁ ዐለይሂ ወሰለም ኸይር ቁሩኒ ቀርኒ ብለው የኔ ክፍለ ዘመን ነው ምርጥ ሲሉ ثم الذين يلونهم ثم الذين يلونهم ያሉት እስካሁን የሚተረጉም ያገኘሁት ሶሐቦች ከዛ ታብዕዮች ከዛ አትባው ታብዕዮች ነው እንጂ ከዚህ ውጭ ትርጉም አላየሁም። ቢኖርም እንግዲህ አብዛኞቹ የሄዱት በዚህኛው ነው፣ ችግር የለውም። እሺ፣ ሌላው እሱ ያነሳቸው ቡድኖች ቀደርያ እና ሙርጂአ ከዛ ጀብርያ ነበሩ የኩፍር ምናምን አለ። አዎ ነበሩ። አዋኺር ሶሓባ ሶሓቦች ሊያልቁ ሲሉ ማለትም ሶሓቦች የመጨረሻ ዘመን አካባቢ መጥተዋል። እነዚህ የቢድዓ አንጃዎች ማለት ነው። የቢድዓ አንጃዎች ጀብርያ፣ ሙርጂአ እና ቀደርያዎች መጥተዋል በትክክል ወደ መጨረሻ አካባቢ። ግን እኔ አሁን አንዱ እዚህ ጋር ማንሳት የፈለግኩት ጀምያዎችን ለምንድን ነው የተዋቸው? ገብቷቸዋል። ጀምያዎችም እነዚህ ወደ መጨረሻ አካባቢ የመጡ ናቸው። ጀምያ ማለት ነው። ጀህም ብኑ ሰፍዋን ከጃዕድ ብኑ ድርሁም ነው ይህንን የጀምያ አስተሳሰብ ነው የወሰደው። ጀምያ የተባሉት ከአልጀህም ብኑ ሰፍዋን ስለመጡ ነው። ጀህም ብኑ ሰፍዋን ደግሞ ከማን የወሰደው ይህንን ትምህርት? ከአልጃዕድ ብኑ ድርሁም ነው የወሰደው። ስለዚህ ለምንድን ነው የእነዚህን የተው እነዛን ጠቅሶ እነዚህንስ ለምን ተዋቸው ነው? ምክንያቱም እነሱ አሁን እንዳልኳችሁ እነሱ ማለት አሁን ቪዲዮ ላይ የተናገረው ሰውዬ አሽዓሪያዎች ነን ይላሉ፣ ማቱሪድያዎች ነን ይላሉ። አሽዓሪያና ማቱሪድያ ደግሞ ሄደው ሄደው ዋናው እንግዲህ የአስተሳሰባቸው ምንጫቸው ጀህምያ ነው። ከጀህምያ ጋር የሚለያዩት ነጥቡ አላቸው፣ ግን ዋናቸው ምንጫቸው ሀሳባቸው ከጀህምያ ስለሆነ እሷን ማንሳት አልፈልግም። ያው እችን ለማንሳት ያክል ነው። ጀህምያ የሚባል ነበረ ነው። ሁለተኛ እሱ ይህንን ለምን አነሳው? አሁን እሱ ይችን ያነሳው በእነሱ ክፍለ ዘመን እንደዚህ እንደዚህ ነበረ። አዎ ነበረ፣ ግን ነቢያችን ሰለላሁ ዐለይሂ ወሰለም ሌሎች እንዳሉት ሰዋዱል አዕዘም ነው። ገብቷችኋል አይደለ? ሰዋዱ ማለት አብዛኛው የነበሩበትን ነው እኛ የፈለግነው። ለምሳሌ በሰለፎች ዘመን ሲባል በሰሓቦችም በታብዕዮችም በአትባው ታብዕዮችም ዘመን የተባለው የትኛውን የተፈለገው አብዛኞቹ የነበሩበት ጊዜ፣ አብዛኞቹ የነበሩበት ሶሓባው አብዛኛው ሶሓባማ ሙሉ በሙሉ ነው። ከዛ ታብዕዮች እነዚህ ቢድዓ ሰዎች እኮ በሶሓባ ዘመን ቢኖሩም ከሶሓቦች አይደሉም፣ ከሶሓቦች አይደሉም። ከሶሓባ አልነበርም አንድም፣ ከታብዕዮችና ከአትባው ታብዕዮች ናቸው። እነሱ ደግሞ ታብዕዮችና አትባው ታብዕዮች ደግሞ አብዛኞቹ አህል ሱና ወልጀማዓ ዓቂዳ ላይ የነበሩ፣ ትክክለኛ ዓቂዳ ላይ የነበሩ ናቸው። ከነሱ ውጭ አንዳንድ ግን የነበሩ ነበሩ። እነሱም ራሳቸው ረድ አድርገውባቸዋል፣ መልስ ሰጥተውባቸዋል። ለእነዚህ ሁሉ መልስ ሰጥተውባቸዋል እኮ። ለቀደርያዎች መልስ ተሰጥቶባቸዋል። ለጀብርያዎች መልስ ተሰጥቶባቸዋል። ለቀደርያዎች መልስ የተሰጠው እንዲያውም ሶሒሕ ሙስሊም ዘግቦታል። ሐዲስ ራሱ ሶሒሕ ሙስሊም ዘግቦታል። ለዓብዱላህ እብን ዑመር ብን አልኸጣብ ሂደው ጠየቁት። ታብዕዮች እንዲህ እንዲህ የሚሉ ሰዎች መጥተዋል ብለው ለተለያዩ ሰሓቦች እየዞሩ ጠይቋቸው ነበረ ስለ ቀደር። ከዛ ምን አሏቸው? እንዲያውም በቀደር ካላመኑ ምንም አይነት ስራ ቢሰሩ አላህ ሱብሓነሁ ወተዓላ ዘንድ ተቀባይ እንደሌለው ነገሯቸው። ስለዚህ የመጡት ሁሉ ጀማዓዎች፣ የጠመሙ ጀማዓዎች ሁሉ ረድ ተደርጎባቸዋል። ጀህምያም ጭምር ማለት ነው። እሱ ያላነሳቸው ጀህምያዎች አሉ። እነሱ ራሳቸው ረድ ተደርጎባቸዋል ማለት ነው። ስለዚህ አንድ የተወሰነ ትንሽ ትንሽ ነበሩ፣ እነሱም ረድ ተደርጎባቸዋል። እዛ በምርጡ ክፍለ ዘመን መልሰውባቸዋል፣ ስህተት እንደሆነ ተናግረዋል፣ አልቋል። ስለዚህ ይችን ግን አንስቶ ማለፉ እሱ ነበሩ ነበሩ እያለ እየሳቀ እያነሳ የሚያልፈው ለምንድን ነው? ጣዕኒ በተዘዋዋሪ እኮ ጣዕኒ እያደረገ እኮ ነው። የሰለፎችን መንገድ እንዲህ አለበት እንዲህ አለበት እያለ እያነወረ ሰዎች ዘንድ ያለውን ክብር የሰለፎች መንገድ ማለት ምን ማለት የሚለውን ለመቀነስ ለማነወር ፈልጎ ነው ይችን ጠቀስ ጠቀስ እያደረገ ያለፈው ማለት ነው። አንድ ይችን ነው ማለት የፈለግኩት ማለት ነው። ሌላው ከዛ ቀጥሎ ምንድነው ያነሳው ነጥብ ሼኽ መሐመድ አብዱልዋሃብ ሲመጣ ወይ ደግሞ የዋህብያ እንቅስቃሴ ሲመጣ መዝሀብ የሚባል ነገር የለም ወይ ደግሞ ሼኽ የሚባል ነገር የለም ብሏል። ይሄ አንድ ሌላ ከዚብ ነው፣ ውሸት ነው። ምክንያቱም ሼኽ መሐመድ አብዱልዋሃብ ከመጀመሪያም ሲማር ለምሳሌ ከአራቱ መዝሀብ አንዱ የሐንበሊ መዝሀብ ነው። የሐንበሊ መዝሀብ ከመጀመሪያ ጀምሮ እስከ ላይ ያለውን አባቱ ላይ ቀርቷል፣ ሼኽ መሐመድ አብዱልዋሃብ ማለት ነው። እንዲያውም በሰነድ ነው የቀረው። የሐንበልያዎች ፊቅህ እስከ ኢማሙ አሕመድ ድረስ ሰነድ ያለውን አድርጎ ነው የቀረው። ሌላው መዝሀብ የለም ያሉ የለም። ከአህል ሱና ወልጀማዎች ይሄ افتراء ነው። ሰዎችን ከአህል ሱና ወልጀማዎች ለማሸሸት የሚደረግ ውሸት ነው። መዝሀብ የለም ምናምን አላሉም አህል ሱና ወልጀማዎች። ገብቷችኋል አይደለ? መዝሀብ አለ፣ ፊቅህ መዝሀብ አለ። ግን አህለ ሱናዎች የሚቃወሙት ሼኽ መሐመድ አብዱልዋሃብም ቢሆን ሌሎችም የሚቃወሙት ምኑን ነው? በሙጥኝ አንድ መዝሀብ ይዤ ለምሳሌ እኔ ሐንበሊ ነኝ ብሎ ወይ ሻፍዒ ነኝ ብሎ ከዚህ መዝሀብ ውጭ አልወጣም፣ ይሄ መዝሀብ ያለው ብቻ ነው የምከተለው፣ ከዚህ ውጭ አልከተልም የሚል ካለ ይህንን ነው የሚቃወሙት። ምክንያቱም ሰው መከተል ያለባት አሁን እሱ ሊያሾፍብን እንደሞከረው አህለ ሱና ወልጀማዎች ቁርአን እንከተላለን አሉ። ከዛ በምን ምናምን እንዳለው ቁርአንና ሐዲስን ነው የምንከተለው አህለ ሱና ወልጀማዎች ማለት ነው። ስለዚህ ቁርአንና ሐዲስ ተከትለህ የፊቅህ መዝሀቦች አሉ። እነሱ ከቁርአንና ከሐዲስ የተረዱትን ጽፈውታል። ደሊል ካላቸው እንቀበላቸዋለን፣ ደሊል ከሌለው እንተዋለን። ስለዚህ እነሱ ያወገዙት በሙጥኝ መዝሀብ መከተል ነው። በአንድ መዝሀብ ይዞ በቃ ማስረጃ ኖሮ አልኖሮ በጭፍን መከተል ነው እንጂ የተቃወሙት መዝሀብ የሚባል አልተቃወሙም። ይህም ውሸት በአህል ሱና ወልጀማዎች ዋህብያ ብሎ የሚጠራቸው በእሱ የተዋሸ ነው፣ ውሸት ነው። መሻይኾች የሉም ምናምን የሉም። ይሄ ራሱ ሁሉ ምንም ምክንያቱም ደሊል ማምጣት ያለበት እሱ ነው። እንደዚህ የተባለበትም የለም፣ ሼኾች የለም አልተባለም። ምክንያቱም ሼኽ መሐመድ አብዱልዋሃብ ሼኾች ጋር ነው የቀረው። እሱም ሲያስቀራ ነበረ፣ ከእሱም በኋላ አስቀርተዋል። ይሄ አህል ሱና ወልጀማዓ ወይ ደግሞ ሰለፊያ መንገድ አዲስ የመጣ መንገድ ሳይሆን ከድሮም የነበረ መንገድ ነው። አዲስ አይደለም። እነሱ አዲስ እንደሆነ ሰዎች ላይ ለመቅረጽ ይሞክራሉ እንጂ አዲስ መንገድ አይደለም። ድሮም አንስቶ የነበረ ነው። አሁንም አለ፣ ለወደፊትም ኢንሻአላህ ይኖራል። የጠላውም ቢጠላውም የወደደውም ቢወደውም አይቀርም ማለት ነው። እሺ፣ ሌላው ምንድን ነው? ከዚህ የሚጨምረው ሀሳብ አንድ ሰው ሻፊዒ ሆኖ ሰለፊ መሆን ይችላል። ሐንበሊም ሆኖ ሰለፊ መሆን ይችላል። ሐነፊም ይሁን ማሊክም ይሁን ችግር የለውም። የመዝሀብ ችግር የለውም። ምክንያቱም መዝሀቡ የፊቅህ አካሄዱ ነው፣ የተማረበትን ነው የሚገልጸው። በጭፍን የሚከተልበትን አይደለም። በጭፍን ሊከተለው ሳይሆን እሱ የተማረው መዝሀብ ከመጀመሪያ አንስቶ ብዙ ያጠናው እሱን ይሆናል። ስለዚህ ሐነፊ ወይ ሻፊዒ ይሆናል፣ ችግር የለውም። ግን በሙጥኝ መዝሀብ እከተላለሁ ማለት የለበትም። ይሄ ከአህሉ ሱና ወልጀማዓ አካሄድ ውጭ ነው ማለት ነው። ይሄ ነው አንዱ። ስለዚህ ይሄ افتراء ነው፣ የተዋሸ ነው፣ ትክክል አይደለም ነው። ሌላው ደግሞ እሱ ያነሳው ነጥብ ምንድን ነው? ቁርአንና ሐዲስ በሰለፎች አረዳድ ብሎ አህለ ሱና ያው ዋህብያ ብሎ የሚጠራቸውን ማለት ነው። እሱ በቁርአንና ሐዲስ በሰለፎች አረዳድ ብለዋል ካለ በኋላ እሱ ምን አለ? ቁርአንና ሐዲስ በሰለፎች አረዳድ የሚባል የለም አለ እሱ። ገብቷችኋል አይደለ? ቁርአንና ሐዲስ በሰለፎች አረዳድ ወሬ ብቻ ነው። እነሱ የሚሉት ሼኽ መሐመድ እንትን ነው፣ ኢብኑ ተይሚያን ነው የሚሉት ወይ ደግሞ ሼኽ አብዱልዋሃብ ይላሉ። ከዛ ውጭ ግን በትክክል የሚከተሉት የላቸውም። ሰለፎች የሚሉት ዝም ብሎ ወሬ ብቻ ነው ያለውን እናንሳ ኢንሻአላህ። አንደኛ ሰለፎች የድሮ ሰለፎቻችን መከተል ማለትና በጊዜው ያሉ በአሁን ጊዜ ወይ ደግሞ ከዚህ በፊት በነበሩ ሰዎችን በእነሱ ጊዜ በነበሩ ዓሊሞች መታገዝ፣ እነሱ የጻፉትን ኪታብ ማንበብ፣ የእነሱን ፈተዋ መከታተል፣ እነሱ ጋር ሄዶ መማር ከሰለፊያ አረዳድ መውጣት ማለት አይደለም። ገብቷችኋል አይደለ? እሱ ለምሳሌ ቅድም አቡ ሐሰን አልአሽዓሪ የኛ ሰለፊ ነው ቢልም ለምሳሌ አሁን ያሉትን ሼኾች ቅድምም ራሱ ረመዳን ቡጢ ብሎ ተጠቅሷል አይደለም? ስለዚህ እሱ ልክ ረመዳን ቡጢ ብሎ እንደሚጠቅሰው እኛም ሼኹል ኢስላም ኢብኑ ተይሚያ ብለን እንጠቅሳለን፣ ወይ ደግሞ ሌሎችንም ዓሊሞች እንጠቅሳለን። ገብቷችኋል አይደለ? እሱ እንግዲህ መልእክቱ ምንድነው? እነሱ የራሳቸውን ዓሊሞች ሊያነሱ ለምሳሌ ረመዳን ቡጢ የሚበል ወይ ደግሞ ዓብድላህ ሀረሪ የሚበል ሌሎችም ስም እያነሳ እኛ ግን ሼኽ መሐመድ ሳሌሕ አልዑሰይሚን፣ ሼኽ መሐመድ ናስርዲን አልባኒ፣ ሼኽ አብዱልዓዚዝ ብን ባዝ፣ ሌሎችም ዓሊሞች አሉ። እነሱን ግን እኛ ሳንጠቅስ ተሸማቀን ዝም እንድንል ነው የሚፈለገው። ገብቷችኋል? ሰለፎችን መከተልና በጊዜ ያለ ዓሊሞች ጋር መረዳዳት የእነሱን ዒልም መውሰድ ምንም ያገናኘው ነገር የለውም እኮ። አዎ ሰለፎችን ነው የምንከተለው፣ ግን በዘመኑ ያሉት ዓሊሞች ያለ ነው እኮ፣ አዲስ ነገር እኮ አይደለም። ድሮ አንስቶ እኮ ሰለፎችን እንከተል ይባላል። በጊዜው ያለው ሼኽ ምን ያደርግሃል? ያስተምርሃል፣ ትቀራለህ፣ ፈትዋ ትወስዳለህ። አዲስ ነገር እኮ ያመጣነው ነገር እኮ የለም። ገብቷችኋል? አዲስ ነገር አይደለም። ስለዚህ ይሄ የሚጋጭ ነገር የለውም ነው። ሌላው ስለዚህ አሁን ለምሳሌ አንድ ሰው በዚሁ መጨመር የምፈልገው ምንድነው? ለምሳሌ አንድ ሰው ሻፍዒ ነኝ ብሎ ኢማሙ ሻፍዒ ብቻ የሚሉትን ነው የሚጠቅሰው። ሻፍዒ ነኝ ብሎ ኢማሙ ሻፍዒ ብቻ የሚሉትን አይደለም የሚጠቅሰው። ከዛ ከኢማሙ ሻፍዒ በኋላ የመጡትን ሌሎች ዓሊሞችን ለምሳሌ ይጠቅሳል ማለት ነው። እገሌ ሼኽ እንደዚህ ብሏል፣ የመዝሀቡ ሰው ነው፣ እንደዚህ እገሌ እንደዚህ ብለዋል፣ እንደዚህ ሐቅቆታል፣ እንደዚህ እንደዚህ ብሎታል ይባላል። ይህ አዲስ ነገር እኮ አይደለም። የሰለፎችን መዝሀብ መከተል ከጊዜው ካሉ ዓሊሞች ጋር መጥቀስ እና ከነሱ መጠቀም የሚያጋጨው ነገር የለም ነው። ሌላው ሰለፎች ጋር መከተል ወሬ ብቻ ነው ምናምን የሚለው ያው ራሱ ማየት ይችላል። ምክንያቱም እኛ የምንጣራው ወደ ሰለፎች አረዳድ ነው፣ በኋላ ስለምመጣበት ነው። ምክንያቱም ሰለፎች አረዳድ ማለት ምን ማለት ነው፣ ያወዛግባል ምናምን ብሏል። ለሱ ኢንሻአላህ መልስ ስለምናይ በኋላ ላይ እንመልስበታለን የተቀረውን ማለት ነው። እሺ፣ ሌላው ሰለፉ ሳሊሕ ማንም ብሎ አያውቅም። ሰለፉ ሳሊሕ ብሎ እንከተል ያለው ማንም አላለም ብሏል። እነሱ ናቸው ነው ያለው። ልክ ማን እንደጀመረው ሼክ መሐመድ አብዱልዋሃብ ወይ ዋህብዮች እንደጀመሩት አድርጎ ነው የሚያወራው። ይሄ ስህተት ነው። ምክንያቱም ለምሳሌ አልኢማሙ አላለካኢ ለምሳሌ 418ኛው ሂጅራ ነው የነበሩት። 418 ሂጅራ ማለት የዛሬ 1000 ዓመት፣ ከ1000 ዓመት በፊት የነበሩ ናቸው። እሳቸው ምን ይላሉ? መጨረሻ ምን ይላሉ? فإن أوجب ما على المرء، عفوا، ما على المرء معرفة اعتقاد الدين وما كلف الله به عباده من فهم توحيده وصفاته وتصديق رسله بالدلائل واليقين، ከዛ والتوصل إلى طرقها والاستدلال عليها بالحجج والبراهين، وكان من أعظم مقول وأوضح حجة ومعقول አለና ማን ነው አለ? كتاب الله الحق المبين። ገብቷችኋል? አሁን ያለ ምንድነው? وكان من أعظم مقول وأوضح حجة ومعقول كتاب الله المبين አለ። ትልቁ ማስረጃ ቁርአን ነው አለና ثم قول الرسول صلى الله عليه وسلم፣ ከዛ የነቢያችን صلى الله عليه وسلم ንግግር አለ። وصحابه የሰሓቦቹ ንግግር፣ الأخيار المتقين አለ ሲገልጻቸው፣ ثم ما أجمع عليه السلف الصالحين አለ፣ السلف الصالحون፣ ከዛ ሰለፎቻችን የተስማሙበት ነጥብ ይላል። ገብቷችኋል? ስለዚህ ይኸው ከእብኑ ተይሚያም በፊት፣ ከሼኽ መሐመድ አብዱልዋሃብ በፊትም ብቻ ሳይሆን እብኑ ተይሚያ የዛሬ 700 ማለት 700 ሂጅራ አካባቢ ነው የነበረው የሞተው። ስለዚህ ይኸው ከሱ በፊት ከሱ 300 ዓመት በፊት አካባቢ ይኸው አልኢማሙ አላለካኢ እንደዚህ ብለዋል፣ ሰለፎቻችን እንከተል ብለዋል። ሌላም እንደዚሁ የመሰለ የኢማሙ አሰፋሪኒ ንግግርም አለ ከሱ በፊት። የኢማሙ ሻፊዒ ደግሞ አልኢማሙ ሻፊዒ ምን ብለዋል ራሳቸው? وقد أثنى الله تبارك وتعالى፣ አልኢማሙ ሻፊዒ ማለት እንግዲህ ኢትዮጵያ ውስጥ ያሉት መዝሀብ የሻፊዒ መዝሀብ ተከታይ ነን የሚሉት። ስለዚህ ኢማሙ ሻፊዒ የሚሉትን እንስማ። وقد أثنى الله تبارك وتعالى على أصحاب رسول الله صلى الله عليه وسلم في القرآن والتوراة والإنجيل، أدوا إلينا سنن رسول الله صلى الله عليه وسلم، እሺ፣ وشاهدوا الوحي ينزل عليه فعلموا ما أراد وعرفوا سنته። ይኸው ነቢያችን صلى الله عليه وسلم ምን እያለ ነው አሁን? ሶሓቦች ነቢያችን አላህ سبحانه وتعالى ቁርአን ላይ፣ ተውራት ላይ፣ ኢንጂል ላይ፣ ሁሉ ላይ ምን አድርጓቸዋል? አወድሷቸዋል አለ። ከዛስ ዋሒ ሲወርድ አይተዋል። አላህ የፈለገውን ነቢዩ መሐመድ صلى الله عليه وسلم የፈለጉትን ይበልጥ ተረድተዋል። ከሱ ጋር ከነቢያችን صلى الله عليه وسلم ጋር ስለነበሩ ማለት ነው። فعلموا ما أرادوا وعرفوا سنته وهم فوقنا في كل علم፣ እነሱ እኮ ከኛ በላይ ናቸው በሁሉም እውቀት፣ واجتهاد وورع وعقل፣ አላህን በመፍራት በመታገል በዓቅልም እነሱ አለን የሚሉት። ለምሳሌ አሁን ጀህሚያዎች ወይ አሻዕራዎች ከቁርአን ዓቅል ይቀደማል እያሉ ዓቅል አለን ብለው የሚያስቡት ዓቅል ያለው ከእነሱ አይደለም፣ አህለ ሱና ወልጀማዓዎች ዘንድ ነው ዓቅል ያለው። ምክንያቱም ዓቅል እነሱ ራሳቸው ዓቅል የላቸውም፣ ጤነኛ ዓቅል የላቸውም ይህን የሚለዩበት። ስለዚህ ይኸው ኢማሙ ሻፊዒ ራሱ ዓቅልም በወረዕም በእጅቲሃድም እነሱ ይበልጣሉ ሰሓቦችም ይላሉ። وآراؤهم የእነሱ አስተያየት፣ የሰሓቦች አስተያየት أحمد وأولى بنا من رأينا عند أنفسنا አሉ።
ይኸው የእነሱ አስተያየት የእነሱ አመለካከት ከኛ ይበልጥ ቅድሚያ እንሰጠዋል እኛ ዘንድ እያሉ ነው ኢማሙ ሻፊዒ ራሳቸው። ገብቷችኋል አለ እሱ የኢማሙ ሻፊዒ እንደዚህ ብሏል እንደዚህ ብሏል ያለውን እሱን እመልስበታለሁ፣ መልሳለሁ። የእሱ ያመጣቸው የኢማሙ ሻፊዒ ያመጣው ንግግር ራሱ ግን ይኸው እሳቸው ራሳቸው ማለት የእነሱ ይበልጣል የእነሱ አስተያየት እያሉ ነው። ولم تخرج عن أقاويلهم وإن قال ولم تخرج عن أقاويلهم وإن قال أحدهم لم يخالفه غيره أخذنا بقوله። ለምሳሌ እርስ በርሳቸው ንግግራቸው ካልተጋጨ ሙሉ በሙሉ የእነሱን ንግግር እንወስዳለን። ከተጋጨ ደግሞ ራጅሕ የሆነው እንወስዳለን። ይህን ራሱ መልስ አድርገን እንመጣዋለን፣ በኋላ ላመጣው ሹብሃ ማለት ነው። ስለዚህ ይህንን ካልን እሱ ያመጣው ደግሞ ለምሳሌ ኢማሙ ሻፊዒ አንድ ሶሓባ የተናገረው ካለ እኔ ደግሞ የሆነ ንግግር ተናግሬ ካለ ከተጋጨ እኔ የሌላ ሶሓባ ወስጄ ሊሆን እችላለሁ ካለ ችግር የለውም። ይህንንም እችን ነጥብ ለዚች ንግግሩ ደግሞ መልስ በኋላ የሰለፎች ንግግር ማስረጃ እንደሆነ ስናመጣ በኋላ ኢንሻአላህ እናየዋለን ማለት ነው። እሺ አሁንም እያየነው ነው። قال ابن مسعود፣ የእብን መስዑድን ንግግር እናያለን። እብን መስዑድ ማለትም የሰለፎቻችን ንግግር ማስረጃ እንደሆነ ተደጋፊ ማስረጃ ስናመጣ ማለት ነው። እሺ እሺ ከዛ በፊት ሰለፎቻችን ለምሳሌ ሰለፉ ሳሊሕ የሚለው ቃል መጀመሪያ ከ400 ሂጅራም ከዛም በፊት ያለው አንዳንዶቹ ላይጠቀሙበት ይችላሉ፣ ግን ሌላ ቃላትን ይጠቀማሉ። ለምሳሌ ፈህሙ ሰለፍ ወይ ደግሞ ما عليه الصحابة ወይ ደግሞ ما عمل به السلف ወይ ደግሞ ما قاله أئمة الهدى እንደዚህ አይነት ቃላቶችን ይጠቀማሉ። ስለዚህ እነዚህ ቃላቶች ግን አጠቃላይ መመለሻቸው ምንድነው? ሰለፎች የነበሩበትን መንገድ እንከተል ነው። ገብቷችኋል? ስለዚህ ሌላ አዲስ ነገር የለውም። ግን ቃላት አጠቃቀማቸው ሊለያይ ይችላል ከድሮዎቹ ማለት ነው። ከሶሐባ ጀምሮ ግን ይህን አደራ ብለዋል። ከሶሐባ ጀምሮ የሰለፎች መንገድ መያዝ እንዳለብን አደራ ብለውናል። ስለዚህ እነሱ የሚሉት የሰለፎች መንገድ ማለት ዝም ብሎ የሚወደስ ነው፣ ጥሩ ዘመን ነው እንጂ ልንከተለው አይደለም ምናምን የሚለው ይሄ የተሳሳተ መንገድ እንደሆነ ኢንሻአላህ ተጨማሪ ማስረጃዎችም ኢንሻአላህ እናመጣለን። አሁን ማን አለ የዓብዱላህ ብን መስዑድ ያልነው እሱን ኢንሻአላህ መጀመሪያ አላነበውና ከዛ ወደ ቀጣይ እንሄዳለን ኢንሻአላህ። አፎን እሺ፣ ዓብዱላህ ብን መስዑድ እንዲህ ይላል፣ إن الله نظر في قلوب العباد فوجد قلب محمد خير قلوب العباد ከዛ فبعثه برسالته ثم نظر في قلوب العباد بعد قلب محمد فوجد قلب أصحابه خير قلوب العباد فاختارهم لصحبة نبيه ونصرة دينه فما رآه المسلمون حسنا فهو عند الله حسن وما رآه المسلمون قبيحا فهو عند الله قبيح። ስለዚህ ይሄ እንደሚታዩት አላሁ ስብሓነሁ ወተዓላ ነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም ከመረጠ በኋላ የኸልቆችን ሁሉ ልብ ካየ በኋላ ማንን መረጠ? አላሁ ስብሓነሁ ወተዓላ የሶሓቦችን ልብ የተሻለ አድርጎ መረጠው። የሶሓቦችን ልብ የተሻለ ሆኖ ስላገኘው ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሶሓቦቹ እንዲሆኑ መረጣቸው ማለት ነው። ስለዚህ የተመረጡ ህዝቦች ናቸው። እነሱ የሚሉትን እንከተላለን ነው። ሌላው ደግሞ ሑዘይፈ ብኑ ልየማም አሁንም ሰሓቢይ ነው። ምን ይላል? كل عبادة لم يتعبدها أصحاب محمد رضي الله تعالى عنهم فلا تعبدوها فإن الأول لم يدع للآخر مقالا። ምን አለ? ሰሓቦቹ ያልሰሩት አምልኮ አትስሩ አለ። فإن الأول የመጀመሪያው ማለትም የሰሓቦቹ ዘመን لم يدع للآخر مقالا ከኋላ ለመጡት ቦታ አልሰጣቸውም። ማለትም ሃይማኖት ላይ መናገር የሚያስፈልገውን መጥቀስ የሚያስፈልገውን አስፈላጊ የተባለውን ነገር ሁሉ ዘርዝረው ጠቅሰው ጨርሰው ሄደዋል። ስለዚህ ምንድን ነው የመልእክቱ? እነሱ ያሉትን ወደ እነሱ መመለስ እኮ ነው። ወደ እነሱ መመለስ ነው ያለብን ማለት ነው። ገብቷችኋል? ወደ እነሱ መመለስ አለብን። እነሱ ጋር ሁሉም ነገር እናገኘዋለን፣ የዲን ነገር ማለት ነው። የተውት ነገር የለውም ማለት ነው። فاتقوا الله ይላል። ቀጥሎ ምን ይላል? فاتقوا الله يا معشر القراء አለ። فاتقوا الله يا معشر القراء وخذوا بطريق من كان قبلكم። فاتقوا الله አላህን ፍሩ፣ يا معشر القراء እናንተ ቁርአን ቀሪዎች ሆይ አላህን ፍሩ፣ ከእናንተ በፊት የነበረው መንገድ ምን በሉ እያለ ነው ያዙ። ይኸው فخذوا بطريق من كان قبلكم ምን ማለት ነው ይሄ?
ከእናንተ በፊት የነበረው መንገድ ያዙ ማለት እኮ የሰለፊያ መንገድን ተከተሉ፣ የሰለፎች ሰለፎ ሳሊሕ ድሮ የነበሩትን ተከተሉ። እሱ አሁን መጥቶ ሼክ መሐመድ አብዱል ዋሃብ ያመጣው ነው፣ አዲስ ዋሃብዮች ያመጡት ነው ይላል። لا፣ ከሰሓቦች ጀምሮ የነበረ ንግግር ነው። ይኸው ሌላ ደግሞ ከዓብዱላህ ብን ዓባስ ምን ይላል? ዓብዱላህ ብን ዓባስ ታላቅ ሰሓቢይ፣ ቁርአን ترجمان القرآن የተባለው ማለት ነው። أتيتكم من عند أصحاب النبي صلى الله عليه وسلم المهاجرين والأنصار ومن عند ابن عم النبي صلى الله عليه وسلم وعليهم نزل القرآن አለና فهم أعلم بتأويله منكم፣ እኔ የመጣሁላችሁ ከሰሓቦቹ ነው አለ። እነሱ ደግሞ ቁርአንን በመተርጎም ከእናንተ የበለጠ የሚያውቁ ናቸው አለ። ስለዚህ ቁርአን ራሱ በቁርአን በሰለፎች አረዳድ ማለት ይሄ እኮ ነው። እነሱ ከኛ የበለጠ በቁርአን ያውቃሉ። የት ይገኛል የእነሱ ተፍሲር? ችግር የለውም። አሁንም እናነሳዋለን ነጥቡ። ለምሳሌ የት ይገኛል ብትሉ እብኑ ጀሪር ጠበሪ ቁርአን ተፍሲር አለ። እዛ ላይ አሁን የሰለፎቻችንን ንግግር ያመጣል። አብዱላህ ብን አባስ እንዲህ ብሎ ተርጉሞታል። አብዱላህ ብን መስዑድ እንዲህ ብሎ ተርጉሞታል። አብዱላህ ብን ዑመር እንዲህ ይል ነበረ። የሰለፎቻችን ንግግር እኮ ተቀምጧል እዛ ውስጥ እኮ አለ። ገብቷችኋል? ስለዚህ እዛ የተቀመጠውን መውሰድ እንችላለን ማለት ነው። እሺ፣ የት እንደሚገኝ ነው የጠቀስኩት። አሁን ቀጥሎ ደግሞ وقال عمر بن عبد العزيز ብሎ قف حيث وقف القوم። ዑመር ብን ዓብዱልዓዚዝ ማን ነው? አልኡመዊ፣ አምስተኛው ኸሊፋ ተብሎ የሚቆጠረው፣ በኑ ኡመያ ኡመዊይን ሲገዙ ኸሊፋ የነበረ ነው ማለት ነው። قف حيث وقف القوم وقل كما قالوا واسكت عما سكتوا። ምን ማለት ነው? እስቲ قف حيث وقف القوم፣ እነዛ ህዝቦች የቆሙበት ላይ ቁም። ከዛ وقل كما قالوا፣ እነሱ እንዳሉት በል። واسكت عما سكتوا፣ ዝም ካሉ ዝም በል። ይሄ የሰሓቦች። ስለዚህ በሰለፎች አረዳድ የሰሓቦችን ንግግር እንከተል፣ የታቢዖችን ንግግር እንከተል፣ የአትባዑ ታቢዒን ንግግር እንከተል። ዋህብያ ያመጣው አስተምሮ አይደለም። ሼክ መሐመድ አብዱልዋሃብ ያመጣው አስተምሮ አይደለም። ኢብኑ ተይሚያ ያመጣው ንግግር፣ ሼኹል ኢስላም ኢብኑ ተይሚያ ያመጣው ንግግር አይደለም። ከድሮም አንስቶ የነበረ ነው። ደግሞ ሰለፎቻችን እንከተል ስንል እሱ እንዳለው ኢማሙ አሕመድን ብቻ አይደለም። ኢማሙ አሕመድ ያውም ከሶስቱ ክፍለ ዘመን ሲያልቅ በኋላ የመጡ ናቸው እሳቸው ኢማሙ አሕመድ። ስለዚህ ይኸው እንከተል የምንለው እንዲያውም ሰሓቦችን ነው፣ ታብዕዮችን፣ አትባዑ ታብዕዮች። ማን ነው ኢማሙ አሕመድ ብቻ ሰለፍ ያደርገው? ማን ነው ያለው? እስቲ ከአህሉ ሱና ወጀማዓዎች ኢማሙ አሕመድ ብቻ ያለው ማን ነው? መሐመድ ብን እድሪስ ሻፊዒ ኢማም ናቸው። من أئمة أهل السنة والجماعة። አቡ ሐኒፋ አይደለ? አቡ ሐኒፋ እሳቸው ራሳቸው የሐነፊያ መዝሀብ ኢማም የሆኑት من أئمة أهل السنة والجماعة። ማሊክ ብን አነስ የማሊክያ መዝሀብ ኢማም የሆኑት من أئمة أهل السنة والجماعة ናቸው። ሁሉም አራቱም የመዝሀብ ኢማሞች አህል ሱና ወልጀማዓ ናቸው። እንደናንተ አልነበሩም። ኢማሙ አሕመድ አሽዓሪ አልነበሩም። ኢማሙ ሻፍዒ አሽዓሪ አልነበሩም። አራቱም ኢማሙ አቡ ሐኒፋ አሽዓሪም አልነበሩም። ኢማሙ ማሊክም አሽዓሪም አልነበሩም። ማንም ሰው ይህን ሊያመጣ ማስረጃ አምጥቶ ሊያረጋግጥላቸው አይችልም። በል እንዲያውም አቡ አሕሰን አልአሽዓሪ የእነሱ ኢማም የመሰረተው ታዩታላችሁ፣ በ300 ምናምን ሂጅራ ነው የነበረው። እነዚህ የነበሩት በ100 ምናምን ሂጅራ ከዛ በፊት ነው የነበሩትኝ። ወደኋላ የቀሩት ኢማሙ አሕመድ ናቸው። እሳቸውም በ200 ምናምን የሞቱት ምንም አይገናኛቸውም። ድሮ እኮ የለም አሽዓሪያ የሚባል የለም፣ ማቱሪድያ የሚባልም የለም። በሶስቱ ምርጥ ክፍለ ዘመናት ማለት ነው። በሶስቱ ምርጥ ክፍለ ዘመናት አሽዓሪያም ማቱሪድያም የለም። አሁን አህሉ ሱና ወጀማዓ ነው ተከተሉት ይሉናል። من أين جئتم به? ከየት ነው ያመጣችሁት? ገብቷችኋል አለ። እሺ፣ ወደ ኋላ ስንቀጥል ደግሞ ማአት ንግግር ማምጣት ትችላላችሁ። የኢማሙ አልአውዛዒ ንግግር ማምጣት ትችላላችሁ። የኢማሙ አቡ አልዓሊያ፣ የኢማሙ አሕመድ፣ የኢማሙ ሻፍዒ፣ አቡ ሐኒፋ፣ ኢማሙ ማሊክ የሁሉም ንግግሮች ማምጣት ትችላላችሁ። ምንም ያመላክቱ ሁሉም እነዚህ አሁን ያልኳችሁ ምንም ያመላክቱ የቀደምት ሙስሊሞችን ተከተሉ፣ አራት ሶስቱን ምርጥ ክፍለ ዘመናት ተከተሉ እያሉ የሚያሳዩበት ብዙ ማስረጃዎች አሉት። ሌላው አሁን የምመጣው ይህን ካስረዳሁ በኋላ ማለትም ሰለፎችን እንከተል፣ ቀደምት ሙስሊሞችን እንከተል ዋህብያዎች ያመጡት አስተምሮ አይደለም። ያው ዋህብያ ብሎ ስለጠራቸው ማለት ነው። ዋህብያ የሚባል የለም። አሁንም እሱ የለም ይላሉ አለ። አዎ የሉም፣ እኛ አይደለንም። እኛ ነን ብለን ስም አላወጣንም፣ ያወጣም የለም። አንዱ ዋሸው ውሸት ደግሞ ራሳቸውን ዋህብያ ብሎ ይጠሩ ነበር አለ። ውሸት ነው፣ ከዚብ ነው ይሄ። ሼክ መሐመድ አብዱልዋሃብ ራሱን ዋህብያ ብሎ ጠርቶ አያውቅም። የእሱም ተከታዮች ከዛ በኋላ ያስተማሩትም ከሱ በኋላ የእሱ ተከታዮች ስል የእሱ ተማሪዎች ዋህብያ ብሎም ራሳቸውን አልጠሩም። እንደዚህ ብሎም የጠራ የለም። እሺ፣ ዳዕወቱ ነጅድያ የቦታው ስም ነው። ነጅድ ስለነበረ እሱ ራሱ ብሎታል። የቦታው ስም ነው። ከነጅድ የተነሳ ዳዕዋ ዳዕወቱ ነጅድያ ብለው የጠሩት አሉ። ምንም ችግር የለውም። ለምሳሌ እኛ አገራችን ለምሳሌ የቦረና ሼክ፣ የዳና ሼክ፣ የዚህ አካባቢ አብሬት፣ የቀጥባሪ ምናምን እዛ የነበሩት ሼክ እንደዚህ ያደረጉ የእሳቸው ደረሳ ይባላል። ስለዚህ ምን ችግር አለው? የእናንተ ብቻ ነው እንደሚፈቀደው? ለምሳሌ የገሌ ሼክ የገሌ ሼክ የሚባለው እነሱ الدعوة النجدية ነጅድ የተነሳ ዳዕዋ ማለት ነው። ምን ችግር አለው? ችግር የለውም። የቦታ ስም ነው። እሺ፣ እንጂ መጠሪያም አድርገው የፊርቃ የቡድናቸው መጠሪያ ስምም አድርገው አልወሰዱትም። ይሄ አድርገው አልወሰዱትም። እሺ፣ ሌላው ምንድን ያነሳው ነጥብ ቅድም ያቆምኩት ይሄ የሰለፎች አረዳድ ማንን ነው የምንከተለው ችግር ነው ምናምን ብሎ ነበር። እሱ እናነሳለን። አንደኛ የሰለፎች አረዳድ ተከተሉ ሲባል ኢማሙ ሻፊዒም ብለዋል። ቅድም ንግግራቸውን አምጥቼዋለሁ አይደለ? እሱ ራሱ አንድ መልስ ነው። ምንድን ነው ያሉት እሳቸው? ሶሓቦች የተስማሙበት ነጥብ ካለ እንከተሏለን። ይሄ ኡሱል ፊቅህ ላይም አለ። ኡሱሉል ፊቅህ ላይ ያለው ኡሱሉል ፊቅህ እኮ ብቻ እናንተ ብቻ እኮ አይደላችሁ የምትቀሩት። አህሉ ሱና ወልጀማዓዎችም ሳውዲ ሼኾች ብለህ የምታነሷቸውም እነሱም ኡሱሉል ፊቅህ ከእናንተ የበዛ እንጂ ያነሰ አይቀሩም። ገብቷችኋል አይደለ? ስለዚህ ኡሱሉል ፊቅህ አለ፣ እዛም ውስጥ ይነሳል ርዕሱ። ምን ይላሉ? ለምሳሌ የሶሓባ ንግግር ማስረጃ ነው ወይስ አይደለም ይልና ከዛ ኢጅማዕ ያደረጉበት ነገር ከሆነ ማስረጃ ይሆናል። የእያንዳንዳቸው ንግግርስ ማስረጃ ነው ያላለ እኮ ከትልቅ ኢማሞች ውስጥ እኮ የአንዱ ሰሓባ ንግግር ራሱ ማስረጃ ነው ያላለ። ትክክል ነው አላልኩም፣ ግን ያላለ ይህንን ራሱ ለምንድን ነው ይሄ ማብጠልጠል? ይሄ እኮ እሱ ያዘው እኮ ማብጠልጠል ነው። የሰሓቦችን ንግግር፣ የሰሓቦችን ዘመን፣ የታቢዖችን ማብጠልጠል ሰው እንዳይወደው የራሱን ይጣራል። የአቡ ሐሰን አልአሽዓሪ፣ አቡ ሐሰን አልአሽዓሪ እናየዋለን። እሳቸው ራሳቸው ተውበት አድርገው ከእናንተ መንሃጅ ራሳቸውን አጥርተዋል። ግን በኋላ የመጣ መንሃጅ ይዞ የድሮ መንሃጅን ያብጠለጥላል፣ ያጣጥላል። የእሱን እንድንከተለው ማለት ነው። ስለዚህ አለው ቀዋዒድ አለው። ሰለፎችን እንከተል ቀዋዒድ የለውም ወሬ ብቻ ነው አለው፣ ቀዋዒድ አለው። ይኸው ሰለፎችን እንከተል ሲባል የተስማሙበት ከሆነ ሙሉ በሙሉ እነሱ እንከተላለን። አንድ የሰሓባ ንግግር መጥቶ ይኸው ኢማሙ ሻፊዒ ራሳቸው ብለዋል፣ የሚጋጨው ንግግር ከሌለ የእሱን እንከተላለን። የሚጋጨው ንግግር ከሌለ ማለትም የዛ ሶሓባ ተናግሮ ሌላ የሚጋጨው ንግግር ከሌለ፣ ከተጋጩስ አርጅሑን ወስዳለን። ምን ችግር አለው? ራጅሕና መርጁሕ የሚባል አለ ኡሱል ፊቅህ ማለት እንዴ? ስለዚህ ለምን ያንን ትተዋለህ? ስለዚህ ራጅሑን እንከተላለን፣ አነጻጽረን ትክክል ነው ብለን እንከተላለን። የሰለፎች መከተል ማለት ይሄ ነው እኮ በቃ ሌላ እኮ ነገር የለውም። እንደ ከባድ እንደማይሆን ነገር አትቁጠሩት እኮ። ይሄ እኮ ستة أصول عظيمة ሼኽ መሐመድ ብን ዓብዱልዋሃብ ምን ብሏል መሰላችሁ? አንዱ ሸይጣን ካመጣት መልዑን የተረገመች ሹብሃ ምንድናት? ቁርአንና ሐዲስን አትችሉትም መረዳት። ስለዚህ የሰዎችን አስተያየት ተከተሉ። እሱም እኮ አሁን ይህንን እኮ የሚጠራለው ቁርአንና ሐዲስን ትታችሁ ከዛም ቀጥሎ እንግዲህ ቁርአን ሐዲስ ብቻ አይደለም እኮ እሱ። ከዛ ምን ይላል? የሰለፎችን ግንዛቤ ለመከተል ከባድ እንደሆነ ነው የሚነግረን ያለው እኮ እሱ። ሰለፎችን አረዳድ መከተል ከባድ ነው። ስለዚህ ይሄ ከባድ ስለሆነ ምንድነው መፍትሄው? የእሱን እንከተላለን፣ የአቡ ሐሰን አልአሽዓሪ። ይሄ ነው መልእክቱ እኮ። ልክ ሼክ መሐመድ ዓብዱልዋሃብ ቅድም እንዳልኳችሁ ستة أصول عظيمة ላይ የቁርአንና ሐዲስ ወይ የሰለፎቻችን መንገድ ከባድ እንደሆነ መድረስ እንደማንችል አስረድቶ ከዛ የማን እንከተል? የሰዎችን አስተያየት የሰዎችን ንግግር እንድንከተል የሚያመጡት ሹብሃ ነው ይሄ ማለት ነው። ስለዚህ ቀዋዒድ ልፍቅህም ኡሱል ልፍቅህም ላይ አለ፣ ችግር የለውም። ይሄ እኮ አህሉ ሱና ወጀማዓዎች እኮ ሰለፊይ ነን ስንል እኮ ዝም ብለን ቁርአንና ሐዲስ፣ ቁርአንና ሐዲስ ነው ዋናው ግባችን። ግን ሁሉም ኪታብ እኮ ይቀራል። አህሉ ሱና ወጀማዓ የሆነ እኮ ቀዋዒድ ልፍቅህ ይቀራል፣ ኡሱል ፍቅህ ይቀራል። አናቅም አያውቁም አይደለም፣ ይቀራሉ። ነሕውንም ሰርፍንም ሁሉንም ይማራሉ፣ ሁሉንም ይማራሉ። ስለዚህ ቀዋዒድ አለው። ይህንን ሁሉ ያውቁታል። ጠፍቷቸው አይደለም። ሰለፎቻችን እንከተል ማለት ዝም ብሎ ባዶ ሜዳ ላይ ትተው አይደለም። እሱ እንዳለው ወሬ ብቻ አይደለም። ይኸው ቁርአን ተፍሲር ትገልጣለህ፣ እብኑ ዓባስ እንዲህ ብሏል ይልሃል። ተፍሲር الرحمن على العرش استوى ግለጥና ከእብኑ ዓባስ ንግግር ለምሳሌ እናንተ እንደምትሉት الرحمن على العرش استولى የሚል አምጡልን እስቲ። አህሉ ሱና ወጀማዓ በሰለፎች አረዳድ፣ ቁርአንና ሐዲስ በሰለፎች አረዳድ ማለት እኮ ይሄ ነው እኮ። እነሱ በተረጎሙት ሂዱ ነው አንዱ። ለምሳሌ الرحمن على العرش استوى፣ استولى ብሎ የተረጎመ ከሰለፎች የለም። ገብቷችኋል አይደለ? ሶሓቦቹ እንደዛ ብሎ ነው የተረጎሙት። ገብቷችኋል? ኢማሙ ቡኻሪ ኪታቡ ላይ ሂዱ علا وارتفع ብሎ ተርጉሞታል። ይህን ብለው ነው ያስቀመጡ፣ ቁጭ አድርገውታል፣ ግልጽ አድርገው። የሰለፎች አረዳድ ሂዱ ማለት ይሄ ነው። የማይሆን ነገር አይደለም፣ የሚሆን ነው። بل يداه مبسوطتان። ስለዚህ ሄድን እናሰብታለን። አልኢማሙ ማሊክ ስለ ሲፋ ተጠይቀው ያሉትን አይተነው አለ፣ ንግግራቸው አለ ከሰለፎቻችን። ስለዚህ የማይሆን ነገር ሳይሆን የሚሆን ነው። ዝም ብሎ ሩቅ እንደሆነና መሆን እንደማይችል አድርጎ ነው የገለጸው። ይሄ ስህተት ነው፣ ትልቅ ስህተት ነው። ሰለፎች አረዳድ ሲባል መንገድ ያለውና መረዳድ የምትችለው ቀዋዒድ ያለው መሰረት ያለው ነገር ነው፣ ዝም ብሎ አይደለም ማለት ነው። እሺ፣ ለምሳሌ الرحمن على العرش استوى ራሱ ካነሳ ነው ላይቀር ለምሳሌ ዘጃጅ ራሱ ኢዕራቡል ቁርአን የሚለው ኪታቡ ላይ ምን ይላል? الرحمن على العرش استوى የሚለውን ካነሳ በኋላ ምን ይላል? በሉጋ ካየን አለ፣ በሉጋ በቋንቋው ከሄድን የሚያሳየው እስተዋ ነው አለ። እስተዋ ነው በቃ እስተዋ ከዓርሽ በላይ ሆነ ነው።
ግን ولكن ብሎ قالوا አለ፣ እነሱ ግን ብለዋል። እነሱ የሚለው ማን ነው? እሱ በ500 ምናምን ሂጅራ ነው የነበረው። እንግዲህ የአሽዓሪያና የማቱሪዲያ የኩላብያ መዝሀብ ከተስፋፋ በኋላ ነው። ስለዚህ እንደዚህ አሉ ያለው የእነሱ ንግግር استولى ብለው ተረጎሙት አለ። አያችሁ፣ እሱ መቼስ አሁን እንደመጡት መዋሸት ስላልፈለገ ምን አለ? በቋንቋ ካየነው استوى ነው አለ። ገብቶቻል። በቋንቋ ካየነው استوى ነው። ምክንያቱም الرحمن على العرش استوى በቋንቋ ሌላ ትርጉም የለውም። አላህ ከዓርሽ በላይ ሆነ ነው። ፍልስፍና የተማረ ግን ፍልስፍና ተምሮ የግሪክና የሮማን የሌሎችን ፍልስፍና የተማረ ግን استولى ብሎ ይተረጉመዋል። ምክንያቱም ዓቅል አይቀበለውም ይላል። የማን ዓቅል? አንተ አመጣኸው ዓቅል፣ አንተ ዓቅል ብቻ አለ አንተን እንዴ? ዓቅል እኮ ሁሉም ሰው ዓቅል አለው እኮ። አህሉ ሱና ወጀማዓዎቹም ዓቅል አላቸው፣ እኛም ዓቅል አለን። ሁሉም ሰው ዓቅል አለው። በዓቅል ከሄዳችሁ እኮ ሁሉም የተለያየ ችግር ነው የምንወድቀው እኮ። ሁሉም ሰው እንደ መጠለት ይተረጉማል ማለት ነው። አሁን እኮ እንዲያውም ይሄ ወደ አንተ ነው የሚመለሰው እኮ፣ ምክንያቱም ሰለፎቻችን ሳይሆን የሚጋጭ ንግግር ያላቸው፣ እንዲያውም ሰለፎቻችን አብዛኛው ነጥብ ላይ አንድ አይነት አቋም ነው ያላቸው። ከአንዳንድ ነጥብ ላይ ብቻ ነው የፊቅህ ጉዳይ ላይ ልዩነት ሊኖር ይችላል፣ አንዳንድ ነጥብ ላይ። ስለዚህ በፊቅህ ጉዳይ ራሱ ብዙ ነገር ላይ ይስማማሉ። ፊቅህ ጉዳይ ላይ ግን አንዳንድ ነጥብ ላይ እንዳልኳችሁ ልዩነት ሊኖር ይችላል። ስለዚህ ልዩነቱ ያለው እሱ እንዳለው ሰለፎቻችን ጋር ሳይሆን፣ ሰለፎቻችን ሳይሆን እሱ ላይ ነው። ገብቷችኋል? ምክንያቱም እሱ የሚለው እኛ አሽዓራ ይላል አይደለም? ምክንያቱም እነሱ ከአሽዓራዎች አንዱ ዋናው መሰረታቸው ምንድን ነው? የሁሉ ልፋት ለምን መሰላችሁ አሽዓራን ያነሳሁት? የሁሉ ልፋቱ ሰለፎች የሚለውን አውጥቶን ወደ አሽዓራ መንገድ ወደ ማቱሪዲያ አቅላችን በሚል ወደ ሌላ ነገር ሊወስደን ነው አይደለ? ስለዚህ በዛው እናንሳው ብዬ ነው። ለምሳሌ አሽዓርያ አለ። እሺ ቆይ፣ ቁርአንና ሐዲስን ስንተረጉም በተለይ የአላህ ስምና ባህሪያትን በተመለከተ ማንን ነው የምንከተለው? አሽዓርያ ነው? ማቱሪድያ ነው? ወይስ ኩላብያ ነው? ጀህምያ ነው? ሙዕተዚላ ነው? እናንተ ናችሁ እኮ የምትለያዩት እንጂ ሰለፎቻችን እኮ አይደለም የሚለያዩት። እናንተ ናችሁ የምትለያዩት። አሽዓርያዎች ራሳቸው ይለያያሉ። ገብቷችኋል? 13 ሲፋ የሚያሰብታል፣ 20 የሚያሰብታል። የትኛው ነው የሚሰብተው ለአላህ ሱብሓነሁ ወተዓላ? ገብቷችኋል አይደለ? ይሄ ይሰብታል፣ ይሄ አይሰብትም እያሉ የተለያየ እርስ በርሳቸው የፍልስፍና ንግግር የሚናገሩትን ብታያቸው ከራዚ ጀምራችሁ እርስ በርሳቸው የሚጋጭ ንግግር ነው። እርስ በርሳቸው ሳይሆን አንዱ ሰው ራሱ እርስ በርሱ ይጋጫል። ኪታቡ ላይ እርስ በርሱ ራሱ በራሱ ይጋጫል። ስለዚህ ሰለፎቻችን ሳይሆን የሚጋጭ ንግግር ያላቸው ለመከተል የማይመች እናንተ ናችሁ። አሽዓርያዎች፣ ማቱሪድያዎች እርስ በርሳችሁ ንግግራችሁ ይጋጫል፣ ኪታባችሁ ይጋጫል፣ ለመከተል የማይመች። እንዲያውም የእናንተን መንገድ የተከተለ ነው ሐይራ ውስጥ የሚወድቀው፣ ጥርጥር ውስጥ፣ ሸክ ውስጥ፣ በሃይማኖት መጠራጠር የሚገባው የእናንተ ውስጥ ነው እኮ። ገብቷችኋል አይደለ? እዚህ ይሄ አህለ ሱና ወጀማዓዎች የሰለፊያ መንገድ የሚከተል ይሄ የለበትም ማለት ነው። ስለዚህ ወደ ራሱ የሚመለስ ጥያቄ ነው ይሄ። የትኛው እንከተልኛ? እንዲያውም ማቱሪድያ ነው ትክክል፣ አሽዓርያ ነው፣ ኩላብያ ነው፣ ሁሉም እርስ በርሱ እኮ ነው ይለያያል እኮ። እሺ፣ ከዛ ሌላው ደግሞ ያነሳው ነጥብ ያው እኛ ሰለፍ አለን አለ፣ አቡ ሐሰን አልአሽዓሪ አለን አለ። ከዛ ሰዒድ ብኑ ኩላብ አለ። ከዛ አልሓሪት አልሙሐሲቢ አለ። ከዛ አቡልዓባስ አልቀላኒሲ አለ። እነዚህን ሁሉ ጠቀሰ። አቡ ሐሰን አልአሽዓሪ በ324ኛው ሂጅራ አካባቢ ነው የሞቱት። ሰዒድ ብን ኩላብ 241ኛው ሂጅራ ነው የሞቱት። አልሓሪት ሙሐሲቢ 243 ሂጅራ ነው የሞቱት። አቡልዓባስ ቀላኒሲ ያው በትክክል የሞቱበት አካባቢ አይታወቅም፣ ግን ከአቡ ሐሰን አሽዓሪ ጊዜ አካባቢ ነው የነበሩት ይላል። ስለዚህ እንደምታዩት ሶስቱ ምርጥ ክፍለ ዘመን ከሞቱ በኋላ ካለቁ በኋላ የመጡ ናቸው። እነዚህ ሶስቱ ምርጥ ክፍለ ዘመን ማለትም ሰሓቦች፣ ታብዕዮች፣ አትባ ታብዕዮች ካለቁ በኋላ የመጣ ነው። እሱም ለዛ እኮ ነው ሶስቱን ክፍለ ዘመን ሲያጣጥል የነበረው፣ ሁጁም ሲያደርግ የነበረው ለምንድን ነው? እሱም የሚከተላቸው ሰዎች ከሶስቱ ምርጥ ክፍለ ዘመናት ስላልሆኑ። እኛ የምንከተለው ከሶስቱ ምርጥ ክፍለ ዘመናት አንድ ሰው አይደለም የምንከተለው፣ ሁሉንም። እንዲያውም አብዛኛው ሰዋዱል አዕዘም የሚለው ትልቁን አብዛኞቹ የነበሩበትን ዓቂዳ እንዳለው፣ አዎ ቀደርያም ጀብርያም ሌሎችም ነበሩ አይደለ? ሌሎችም ነበሩ፣ ግን እነዛ ጥቂቶች ነበሩ፣ ረድ ተደርጎባቸዋል። እንዲያውም አልጃዕድ ብን ድርሁም ተገሏል፣ ገለውታል። የኡመውይን ንጉሶች ገለውታል። ከዛ ጀህም ብኑ ሰፍዋን ሌሎችንም ገለዋቸዋል። ይሄ ቢድዓ ሲያመጡ፣ አዳዲስ ቢድዓ ሲያመጡ፣ አዳዲስ ያመጡትን ማለት ነው። ስለዚህ እኛ ምርጥ ክፍለ ዘመን የነበሩት እነሱን በብዛት ነው የምንከተለው። እነሱ ከሶስቱ ክፍለ ዘመን ካለቁ በኋላ የመጡ ግለሰቦች አሉ፣ ገሌ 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 ተብሎ የሚጠሩ አዲስ ፈጥረው። አቡ ሐሰን አልአሽዓሪ አሽዓሪያ መዝሀብ ከየት አመጣው? ራሱ ፈጥሮት። ለምን ሙዕተዚል ነበር አይደለም? ሙዕተዚል ነበረ። ከእናቱ ባል ማለትም የእንጀራ አባቱ ጋር የተማረው ኢዕቲዛል ነው። 40 ዓመት ነው ስንት ዓመት ሙሉ ሙዕተዚሊ ነበረ። ከዛ አቋሙን ቀይሮ አዲስ መዝሀብ ፈጠረ፣ አሽዓሪያ ተባለ። ከዛ አሽዓሪያም ትቶታል፣ እነሱ አይቀበሉትም። አሽዓሪ አቡ ሐሰን አልአሽዓሪ ተውበት አድርጎ እነሱ አሁን የሚከተሉትን መዝሀብ ትቶታል። አልኢባና ኪታብ ጽፏል። ሪሳለቱን ሊአህሊ ተግር የሚል ኪታብ ጽፏል። ሌላው ሶስተኛ ኪታብም ጽፏል። ሶስቱ ምንድናቸው? ተውበት ያደረገባቸው መጨረሻ ላይ ይሄ የነበረበትን መዝሀብ እንደተወ የሚጠቅስበት ነው። የአላህ ስምና ባህሪያቶቹን ሁሉ እንደሚከተል የጠቀሰበት ኪታቦች ሶስቱ ናቸው። ሶስቱ ኪታቦችን ማስበት ራሱ ሌላ ጊዜ ከፈለጋችሁ መወያየት ይቻላል፣ ችግር የለውም። የእሱ እንደሆኑ ትልልቅ ዓሊሞች የመሰከሩት፣ የእሱ ኪታብ እሱ እንደጻፈው የሚመሰክሩ የእሱ ደረሶች የእሱ ተማሪዎችም ትልልቅ ዓሊሞችም አሉ። እሱን ማረጋገጥ ይቻላል። አሁን ሰዓቱ እንዳይረዝምብን ወደ ሌላ ርዕስ እንገባለን። እሱ ሌላ ርዕስ ነው ኢንሻአላህ። ሰዒድ ብኑ ኩላብም ኩላብያ ሌላ መዝሀብ ነው። እሱ ይለያል ከአሽዓሪያ፣ ከአሽዓሪያ ይለያል። እሱ አሁን ኢማሞቻችን አለ የትኛው ነው ትክክል? እሺ እሱ ካለው አሁን እሱ አንድ የፊቅህ መዝሀብ ልዩነት ኑሯቸው አይመችም ለመከተል ሲል ነበር አይደለ? ይሄስ ምን ሊያደርገው ነው? አቡ ሐሰን አልአሽዓሪና ሰዒድ ብኑ ኩላብ ሌላ ነው፣ ይለያያሉ። ሌሎችም እንደዛው። እሺ ሌላው ኢማሙ አሕመድ ብቻ ወይ ናቸው መዝሀብ ለሚለው እኛ እንዳላልና አራቱ መዝሀቦቹ ሁሉ የእኛ ኢማሞች እንደሆኑ ጠቅሰናል። ስለዚህ በአጭሩ ምንድነው እስካሁን ምንድነው ያልኩት? እሱ ለመጥቀስ የሞከረው ምንድነው? እዚህ እሱ በለቀቀው ቪዲዮ ላይ ለመጥቀስ የሞከረው ሰለፎቻችንን መከተል እንደማይቻል፣ አራቱ ክፍለ ዘመናት መከተል ከባድ እንደሆነ፣ አራቱን ክፍለ አፎን ሶስቱ ክፍለ ዘመናት መከተል ልከተል ካል ከባድ እንደሆነ፣ መከተል እንደማይቻል እና ደግሞ እንከተል ያለ የለም ያለው እነዚህ ዋና ሀሳቦቹ ናቸው። ሌሎች ያነሳው ሀሳብ አለ፣ ግን ዋናዎቹ ሁለቱ ናቸው። ሁለቱንም መልሰናል። አንደኛ አራቱን መዝሀብ አፎን ሶስቱን ክፍለ ዘመናት እንከተል ያለው ሼህ መሐመድ አብዱል ወሃብ አይደለም፣ ዋህብዮች አይደሉም። ከዛ በፊት የነበሩ እንዳመጣሁላችሁ ከሶሓቦች ጀምሮ አገላለጻቸው ይለያያል እንጂ ከሶሓቦች ጀምረው እነዚህን መዝሀቦች እንከተል፣ የድሮዎቹ ሶስቱ ክፍለ ዘመናት እንከተል ነው የሚሉት። የሶሓቦችን የታብዕዮች አትባዕ ታብዕዮችን መንገድ እንከተል ነው የሚሉት ሁሉም። ከታብዕዮችም ማስረጃ አምጥተናል። ከአትባዕ ታብዕዮችም ከዛም በኋላ የመጡት ኢማሞችም ሌሎች ኢማሞችም ማአት አምጥተናል። ከኢማሙ ሻፍዕይም ከኢማሙ አሕመድም ከሌሎችም ንግግሮች አሉ። ስለዚህ ሼኹል ኢስላም እብኑ ተይሚያም አይደለም አዲስ ያመጣው፣ ዋህብዮችም አይደለም አዲስ ያመጡት። ገብቷችኋል? አዲስ መንገድ አይደለም ይሄ። ስለዚህ ሰለፎች እንከተል የሚለው መንገድ አዲስ አይደለም፣ ድሮም በጥንትም የነበረ ነው። ከፈለጋችሁ አሸሪዓ ሊልአጁሪ በድሮ ጊዜ በ300 ምናምን ሂጅራ የተጻፈ አለ የዓቂዳ ኪታብ፣ شرح أصول اعتقاد أهل السنة والجماعة ኢማሙ ላለካ እየጻፉት አለ። ከዛ ከፈለጋችሁ አልኢባና ሊብን ባጣ አለ። ይህን ሁሉ ገልጣችሁ አንብቡትኝ። ይሄ በድሮ ክፍለ ዘመናት የጻፉ ኪታቦች ናቸው። በሶስተኛው ክፍለ ዘመን፣ በአራተኛው ክፍለ ዘመን ከ1000 ዓመት በፊት የተጻፉ ናቸው። ከፈለገ ማለት ነው። ይህንን እዩት። አዲስ የመጣ አስተምሮ አይደለም። ሰለፎች እንከተል። ይሄ መልስ ነው። ሁለተኛው ደግሞ መከተል እንደማይቻል አይነት አድርጎ ነው ያስቀመጠው። ይህንን መልሰናል። መከተል ይቻላል። የተስማሙበት ነጥብ ተቀምጦልናል። እሱን መከተል ይቻላል። ኺላፍ ካለ አንብበን የተሻለውን ከሶሓቦች ከተጋጩ የተሻለውን ምን እናደርጋለን? እንከተላለን። ደግሞ አብዛኛው ነጥብ ምን ያሉበት ነው? የተስማሙበት ነው። አብዛኛው ነጥብ የተስማሙበት ነው። የተጋጩበት ነጥቦች ትንሽ ነጥቦች ናቸው የተጋጩባቸው እንጂ አብዛኛው ነጥብ የተስማሙበት ነው። እንዲያውም ይሄ ጥያቄ ወደ ራሱ ነው የሚመለሰው ብለናል አይደለ? እነሱ ምክንያቱም አቅላችን እናስቀድማለን ምናምን ብሎ ያመጣሉ። ስለዚህ የማን እንከተላለን? የአሽዓሪያን ወይስ እናንተ እንደምትሉ አሁን ሰለፎችን አንከተል ካለን ብዙ ቡድን አለ። አሽዓሪያ አለ፣ ማቱሪድያ አለ፣ አሉ መጀራ አያልቅም። እንዲያው ማአት ናቸው። ጨርሳችሁ አትጨርሷቸውም። የትኞች እንከተል? እሺ አንተ ትክክል ነኝ ካልክ ያኛውም ትክክል ነኝ ይላል፣ ጀህሚያውም ትክክል ነኝ ይላል፣ ሙዕተዚላውም ትክክል ነኝ ይላል። የትኛው ነው ትክክል? አቅላችን እናስቀድም፣ ሰለፎችን አንከተልም ያሉት። ሰለፎችን እንከተል ካልን ግን አንድ እንሆናለን ማለት ነው። አንድ እንሆናለን። ገብቷችኋል? ሌላው ደግሞ የሳውዲ ሼኾችን መጨረሻ ላይ የሳውዲ ሼኾችን ይጠቅሳሉ ምናምን የተባለው ይኸው አንተ ራስህ እኮ ስታስተምር እኮ ይጠቅሳል። ለምሳሌ ረመዳን ቡጢ እናንተ ብቻ ናችሁ የተፈቀደላችሁ ሼኾቻችን ማለት፣ ኢማሙ እንትና ሾንኬ እንደዚህ ብለዋል። ከመጥቀስም አልፋችሁ እያመለካችኋቸው እኮ ነው አይደል እንዴ? ያኛው ቪዲዮ ላይ እኮ እንለምናችኋለን፣ ይሄ ዒባዳ አይደለም፣ ምን ችግር አለው፣ ለአላህ ብቻ አይሰጥም እያላችሁ እኛ ምን አደረግን? እኛ እኮ ንግግራቸውን የጠቀስነው እኮ ማስረጃ ናቸው አላልንም። ወላ ሁላ ማንኛውም የምንጠቅሳቸው ዓሊሞቹ ማስረጃ ናቸው አላልንም። እንጠቀምባቸዋለን ማለትም ያብራሩትን ደርሳቸውን እንከተላለን። ትልልቅ ሼኾች ናቸው፣ አስተምሯቸውን እንከተላለን። ሁሉም ግን በጭፍን አንከተልም። እናንተ እንደምትሉ እናንተ እኮ ሼኽን ከመጥቀስ አልፋችሁ፣ ሼኽ ከመጥቀስ አልፋችሁ ከዛም አልፋችሁ ቀብራቸው እየሄዳችሁ እያመለካችኋቸው አይደል እንዴ? ምንድን ነው እኛ ጥፋታችን? ቆይ ገብቷችኋል? ምንድን ነው ጥፋቱ? አህል ሱና ወልጀማዓ እስቲ የሳውዲ ሼክ ቢጠቅስስ ምንድን ነው? ማን አለ አሁን እስቲ እንደ ሳውዲ ውስጥ አሁን እንዳለው እስቲ ኩቱቡ ሲታ የሚቀራበትም ኡሱል ፊቅህ ብትለው ማንኛውም ኪታብ ቂራት የት ነው ያለው? እስቲ አሁን በአሁኑ ሰዓት ማለት ነው ማጣጣል ብቻ እኮ ነው ያለው። አሁን እኮ ከተማ ገብቶ ቁጭ ብሎ ምንድን ነው የምትሰሩት እኮ አዲስ አበባ ውስጥ ያሉት እኮ አሁን እዚህ ከተማ ያሉት በየሰፈሩ ያሉት እኮ እናውቃቸዋለን። ለምሳሌ እኛ ዓሊም ናቸው እያለ በየቦታው የሰው ቤት እየሄዳችሁ የሰው ምግብ መብላት፣ ጫት መቃም፣ ሴቶች ሳይቀሩ ቡና እንዲያቀርቡላችሁ እየፈለጋችሁ ይሄን አይደል እንደሚሰራው? እናንተ ይሄ የምትሰሩት ይሄ ሁሉ ሳያሳፍራችሁ ጭራሽ ሌላው ወደ ሰለፎቻችን እንሂድ ያለውን ሁጁም ታደርጋላችሁ። በጣም እኮ የሚገርም ነገር ነው ወላሂ ካስተነትነው ሰው እኮ በጣም የሚገርም ነገር ነው። ምክንያቱም እንዳልኳችሁ አህሉ ሱና ወጀማዎች ወደ ሰለፎች እንመለስ ብለው በተናገሩ እነሱ ያን ሁሉ ጥቃት ያደርጉባቸዋል። ለምን? ይሄ የእነሱን መንገድ ስለሚፈርስባቸው ማለት ነው። ገብቷቸዋል። ስለዚህ እኛ የሼኾች ብንጠቅስም ሼኽ መሐመድ ናስር አልባኒ ብንጠቅስም ሌሎችም መሐመድ ሳልሕ አልዑሰይሚን፣ አብዱልዓዚዝ ብን ባዝ፣ ሼኽ ሙቅቢል ብን ሃዲ አልዋዲዕ ሌሎችም ሼኾቻችን አሉ። እነሱም ብንጠቅስ አንተም እየጠቀስክ ነው። ሼኽ ረመዳን ቡጢ ወይ ሌሎችም አብዱላህ ሀረሪ ወይ ደግሞ ሌሎችንም ትጠቅሳለህ። ስለዚህ ምንም አይደለም እኮ ከሰለፎች መንገድ ጋር የሚጋጭ እኮ አይደለም ይሄ። ምክንያቱም ሼኽ አለ፣ በየዘመኑ ሼኾች አሉ፣ ኡስታዞች አሉ፣ ያስተምራሉ፣ ሰው ይማራል፣ ከነሱ ፈትዋ ይወስዳል፣ ይማራል። እንደዚህ እያለ ነው ሰው እንጂ ዘሎ እኮ ከሰለፎች ቁርአንና ሐዲስ የሚረዳ የለም፣ ተምሮ ነው። ገብቷችኋል። ስለዚህ ይሄ ነውር አይደለም፣ ምንም የሚያሳፍር ነገር የለውም እኮ። እና ሼኽ መሐመድ አብዱልዋሃብም ወደ ራሱ አልተጣራም፣ እኔን ብቻ ተከተሉኝ አላለም። ሼኹል ኢስላም ኢብኑ ተይሚያም እንደዚሁ አላለም። የሼኹል ኢስላም ኢብኑ ተይሚያ ንግግር የምንጠቅሰውም ቅድም እንዳልከው ነው። አንተም እንደምትጠቅሰው ሌሎችም እኛም እንጠቅሳለን። ሌላ ነገር የለውም በቃ እንጂ እሱ ሰለፉ ነው ወይ እሱ የሚለውን ብቻ ልንከተል አይደለም። ኢብኑ ተይሚያ የሚለውን ሊሳሳት ይችላል፣ ትክክል ሊሆን ይችላል። አብዛኛው ግን አልሐምዱሊላህ ከሰለፎች መንገድ ስለገጠመ ነው የወደድነው አይደል እንዴ? የሰለፎችን አስተምሮ ያነሳሳ ወደ እሱ እንድንከተል ያስተምራል እንጂ አዲስ ነገር አልፈጠረም። ስለዚህ ኢንሻአላህ ይህንን ይመስላል። ሌሎችም ኢንሻአላህ እንደዚህ social media ላይ የሚለቀቁ እንደዚህ የሚያደናግሩ ወይ ደግሞ መጥፎ ነገር የሚለቁ ካሉ ኢንሻአላህ ለእነሱም መልስ እያዘጋጀን መልስ እንለቃለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።